እግዚአብሔር የለም። ሃሌሉያ። እናንተው ነህ እስትንፋሴ ታስፈልገኛለህ። የመቆም ህልውና አንተው ነህ እስትንፋሴ ታስፈልገኛለህ። አራባሻናና ማራባሴ ለደበደበ። እግዚአብሔር ከስትንፋስ ይልቅ ያስፈልገናል፣ ይቀርበናል፣ ይረዳናል፣ ያግዘናል። ወገኖቼ ሆይ ሃሌሉያ፣ ክብር ለኢየሱስ ይሁን። በእውነት
ነፍሴን በኃይል የምታጸናት፣ ከበጎነት እያጠገብካት የምትመራኝ ረድኤት አንተ
እግዚአብሔር ነው ታላቅ አምላክ ያሹ
የሚራራልኝ፣ የሚያስብልኝ፣ የሚረዳኝ፣ የሚወደኝ ካንተ በላይ
የለኝም የለኝም።
የሚታደገኝ፣ የሚሸከመኝ፣ የሚራራልኝ፣ የሚያስብልኝ፣ የሚረዳኝ፣ የሚወደኝ ካንተ በላይ
የለኝም የለኝም።
የመኖሬ ህልውና አንተው ነህ፣ እስትንፋሴ ታስፈልገኛለህ።
እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም እንደሌለ በዚህ መዝሙር እንድትጽናኑ፣ ራሳችሁን በዚህ መዝሙር እንድታጽናኑ ፈልጌ ነው። እንደ እግዚአብሔር በምድር የለም፣ በሰማይ የለም። ያመንነው የተማመንነው ነገር ሊከዳን ይችላል። ጊዜው አስፈሪ ነው፣ ከባድ ነው፣ እንደማይመች የታወቀ ነው። ምኑም ምኑም የሚያስደስት የሚመች ነገር የለም። ነገር ግን እግዚአብሔር አለ፣ እግዚአብሔር አለ፣ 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 አለ አባት አለኝ፣ አለኝ አባት። እግዚአብሔር አለ። ክብር ለኢየሱስ ይሁን። በያላችሁበት ቦታ በዓለም ዙሪያ ይህንን ሚዲያ የምትከታተሉ ቅዱሳን ሁሉ አንድ ምክር እነግራችኋለሁ። ድንገት ጊዜው ይከዳል። ድንገት እውቀታችሁ ሊከዳችሁ ይችላል። ድንገት ሰው ሊከዳችሁ ይችላል። ድንገት ሁኔታው ሊከዳችሁ ይችላል። አሁን በዚህ ምድር ላይ የምናያቸው የምናደምጣቸው ነገሮች ሁሉ አስከፊ ናቸው፣ ከባድ ነገሮች ናቸው። ነገር ግን እግዚአብሔር በእውነት እንደ እግዚአብሔር ያለ ማንም እንደሌለ መጽሐፍ ቅዱስ ይናገራል፣ ተደንግጓል። ስለዚህ በእግዚአብሔር ተማመኑ፣ በእግዚአብሔር ተደገፉ። የእግዚአብሔር ቃል እንደዚህ ይላል። ኢሳያስ ምዕራፍ 44 ላይ ከቁጥር 4 ላይ እንደዚህ ይላል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽን ስድብ ከእንግዲህ ወዲህ አታስቢም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። እግዚአብሔር ቅዱስ ታዳጊሽም ነው። እርሱ ምድር ሁሉ አምላክ ይባላል። እርሱ የምድር ሁሉ አምላክ ይባላል። እርሱ የምድር ሁሉ አምላክ ይባላል። መጽሐፍ ቅዱስ እውነቱን ነው የሚናገረው። ዛሬ አጭር ደቂቃ ማወራችሁ አታፍሪምና አትፍሪ፣ እንደ እግዚአብሔር ያለ ማንም ስለሌለ በዚህ ምድር ላይ አታፍሩም በእግዚአብሔር ከታመናችሁ፣ አታፍሩም በእግዚአብሔር ከተደገፋችሁ፣ አትወድቁም በእግዚአብሔር ከታመናችሁ። ስለዚህ ይህንን የእግዚአብሔርን ቃል አንብቡ። ከ54 ከቁጥር 4 ላይ፣ ኢሳያስ 54 ከቁጥር 4 ላይ ነው ይሄ ቃል ያለውና ወገኖቼ ሆይ ጊዜው ከባድ ነው። ዘመኑ ከባድ ነው። ዓለሙ ከባድ ነው። ሰዓቱ ከባድ ነው። ያየንበት ያለንበት ሁኔታ የምናየውና የምናደምጠው ነገር የምንሰማቸው ነገሮች ከባድ ናቸው። ነገር ግን እግዚአብሔር ቃል እንደዚህ ይላል፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ። እግዚአብሔር አታፍሪም ካልክ አታፍሪም፣ እግዚአብሔር አትዋረድም ካልክ አትዋረድም። ስለዚህ በእግዚአብሔር ቃል ተደገፉ። ይህን የምትሰሙ ተዋርጃለሁ፣ ወድቄያለሁ፣ ከስሬያለሁ፣ ፖለቲካውን አይታችሁ፣ ሁኔታውን አይታችሁ፣ ነገሮችን አይታችሁ፣ ያላችሁበትን ሁኔታ አይታችሁ የደነገጣችሁ እግዚአብሔር አምላክ አታፍርም አትዋረጅም ይላል የሰራዊት ጌታ እግዚአብሔር። እንደ እግዚአብሔር ያለ ማንም የለም። ስለዚህ ነው ነገሮቻችን ሁሉ እኛ ያመንናቸው የተደገፍናቸው ሁሉ ላያሳምኑን ይችላሉ፣ ላያስተማምኑን ይችላሉ፣ ደግሞም አይደሉም። ስለዚህ የእግዚአብሔር ቃል ሕያው ነው። እግዚአብሔር ታላቅ አምላክ ነው። እንደ እግዚአብሔር ያለ ማንም የለም። ወገኖች እግዚአብሔርን አምልኩ በያላችሁበት፣ የእግዚአብሔርን ድምፅ ስሙ ያላችሁበት። ሁኔታውን አትስሙ፣ ነገሩን አትስሙ። እግዚአብሔር አታፍርም ካለ በቃሉ ቁም። እግዚአብሔር አትዋረድም ካለ በቃሉ ቁም። በርቱ፣ ጽኑ። ይህን ቃል በእናንተ ላይ አውጃለሁ። በጌታ በኢየሱስም እግዚአብሔር ከሚያሳፍራችሁ ነገር ይጠብቅ። በጌታ በኢየሱስም ከስድብ ከተሰደባችሁበት፣ ከወደቃችሁበት፣ ከተጨነቃችሁበት የሚያወጣ የእግዚአብሔር እጅ ከእናንተ ጋር ይሁን። የእግዚአብሔር ቃል ከእናንተ ጋር ይሁን። በኢየሱስ ክርስቶስም ይሄ በሕይወታችሁ ላይ ይሁን። ይህንን ቃል ስሙ። የእግዚአብሔርን ጥቅስ ይህንን 53 ላይ ከቁጥር 54፣ ኢሳይያስ ምዕራፍ 54 ከቁጥር 4 ላይ ያለውን ቃል አንብቡ። እንደ እግዚአብሔር ያለ ማንም የለም። የለኝም ካንተ በላይ የለኝም። እንደ እግዚአብሔር ያለ ማንም የለም፣ ማንም የለም እንደ እግዚአብሔር። ስለዚህ ይህንን ቃል አንብቡ። ከዚህ ቃል ጋር ሁኑ። በሚያስፈራችሁ ጉዳይ ላይ፣ በሚያስደነግጣችሁ ጉዳይ ላይ፣ በሚያስጨንቃችሁ ጉዳይ ላይ እግዚአብሔርን ጥሩ። በጌታ በኢየሱስ ይሄ ቃል በእናንተ ላይ ይሁን። የእግዚአብሔር አብሮነት ከእናንተ ጋር ይሁን። ተባረኩ። Subscribe በማድረግ ለሌሎች በማዳረስ ይህንን ቃል ተነጋገሩ፣ አንብቡ። በእግዚአብሔር ቃል ጽኑ። እግዚአብሔር ከሚያስፈራን ነገር በላይ ነው። እግዚአብሔር ከሚያስደነግጠን ነገር በላይ ነው። እግዚአብሔር ከሚያስጨንቀን ጉዳይ በላይ ነው። በኢየሱስም ይሄ በሕይወታችሁ